አየር መንገድ አብራሪዎች ተኝተው አውሮፕላኑ መዳረሻውን አልፎ ነበር ተባለ። አውሮፕላኑ ከሱዳን ተነስቶ ወደ አዲስ አበባ እየበረረ ሳለ ነው የአየር መንገዱ አብራሪዎች እንቅልፍ ጥሏቸው ነበር የተባለው። ይህንን ዜና ቀድሞ የዘገበው ዘ አቪዬሽን ሄራልድ እንዳለው ባለፈው ሰኞ ከካርቱም ወደ አዲስ አበባ በነበረው በረራ ላይ የነበሩት ሁለት አብራሪዎች በእንቅልፍ ምክንያት ቦሌ ለማረፍ ከፍታቸውን አልቀነሱም ነበር። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው ማብራሪያ በዕለቱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበረ አረጋግጦ ለዚህ መንስኤው ምን እንደሆነ እየተጣራ ነው ብሏል። የጀመረው ምርመራ እስኪጠናቀቅ ድረስም የሚመለከታቸው የበረራ ሰራተኞቹ ከስራ መታገዳቸውን ገልጿል። የበረራ ቁጥር ET 343 ቦይንግ 737 800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ ሲበር ነበር። አውሮፕላኑ ከፍታውን እንዲቀንስ በቦሌ ዓለም አቀፍ አየር ማረፊያ ያሉ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን በተደጋጋሚ ለማግኘት ያደረጉት ጥረት አልተሳካም ብሏል ዘ አቪዬሽን ሄራልድ። ለአየር ትራፊክ ተቆጣጣሪዎች ምላሽ ያልሰጡት አብራሪዎች የአውሮፕላኑ የበረራ ስርዓት የማስጠንቀቂያ ድምፅ ከማረፊያቸው መድረሳቸውን በማመልከት አንቅቷቸዋል ተብሏል። አውሮፕላኑ ቀድሞ በሚሰጠው ትዕዛዝ መሰረት ከፍታውን፣ ፍጥነቱንና የበረራ መስመሩን ጠብቆ ወደ መዳረሻው እንዲበር የሚያደርግ ስርዓት አውቶፓይለት አውሮፕላኑ ከመዳረሻው ሲደርስ ስርዓቱን በራሱ አቁሞ የማስጠንቀቂያ ድምፅ ማሰማቱን ዘ አቪዬሽን ሄራልድ አስነብቧል። ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ማድረጉን ፍላይት ራዳር 24 ላይ ተመልክቷል። በረራው የሚፈጀው ጊዜም ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ነው። ይሁን እንጂ ሰኞ ዕለት ከካርቱም አዲስ አበባ በነበረው በረራ አውሮፕላኑ ያረፈው 20 ደቂቃ ዘግይቶ ከ1 ሰዓት ከ49 ደቂቃ በኋላ ነበር። አውሮፕላኑ በሰላም ያረፈ ሲሆን አየር መንገዱ ዛሬ በማህበራዊ ገጹ ባወጣው አጭር መግለጫ ላይ የተጓዦች ደህንነት ከሁሉ ቅድሚያ የሚሰጠው ጉዳይ መሆኑን አመልክቷል። ለቢቢሲና ለሌሎች ዓለም አቀፍ መገናኛ ብዙኃን ስለ አየር ትራንስፖርት ዘርፍ ትንታኔ የሚሰጠው የአቪዬሽን ተንታኙ አሌክስ ማቼራስ ክስተቱ እጅግ አሳሳቢ ነው ብሏል። የዘገባውን መውጣት ተከትሎም አሌክስ ማቼራስን ጨምሮ በርካቶች ክስተቱን በአብራሪዎች ላይ ካለው የስራ ጫና ጋር አያይዘውታል። በኦሮሚያ ክልል ጅማ ዞን ማና ወረዳ ትናንት ከምሽቱ 1 ሰዓት አካባቢ በደረሰ የጎርፍ አደጋ የአራት ሰዎች ሕይወት ማለፉ ተሰማ። የማና ወረዳ ኮሚኒኬሽን ኃላፊ አንዋር አብዶ በአደጋው ሕይወታቸው ያለፈው አብረው ከቤት ወጥተው ከነበሩ አምስት የቤተሰብ አባላት የአራቱ መሆኑን ለቢቢሲ ተናግረዋል።
Bishaan kun miilaan keessa ce'ama ture. Bishaan xiqqoodha.
ወንዙ ያን ያህል ትልቅ አልነበረም። በእግር መሻገር የሚችሉት አይነት ነበር። አደጋው የተፈጠረው አባት አንዱን ልጁን ወንዙን አሻግሮ ከተመለሰ በኋላ ባለቤቱንና የቀሩትን ሁለት ልጆቹን ለማሻገር ሲሞክር ነበር። አባት በቅድሚያ ሌላኛውን ልጁን ይዞ ለመሻገር ሲሞክር በአቅራቢያው ባለ ከፍተኛ ቦታ ላይ ዝናብ ዘንቦ ስለነበር ድንገተኛ ደራሽ ጎርፍ መጥቶ አባትና ልጁን ጣላቸው። ይህንን የተመለከተችው ባለቤታቸው እነርሱን ለማዳን ስትጥር ከሌላው ልጅ ጋር ተያይዘው ወደቁ። በዚህ ነው አባትና እናት ከሁለት ልጆቻቸው ጋር ሕይወታቸው ያለፈው። የአካባቢው ማህበረሰብ ባደረገው ጥረት የአባት አስክሬን ወዲያውኑ የተገኘ ሲሆን ፍለጋው ሌሊቱን ቀጥሎ እናትና የሁለት ልጆች አስክሬን ዛሬ ጠዋት ተገኝቷል።
Akka aanaattis baay'ee nutti dhaga'ame. Wanti jedhan illee nama harkaa badaa.
አድማጮች፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዓለም አቀፍ ዜናዎችን ላሰማችሁ። የኢትዮጵያ መንግስት ስምንት የስኳር ፋብሪካዎችን በጨረታ ለሀገር ውስጥና ለውጭ ባለሀብቶች መሸጥ እንደሚፈልግ አስታውቋል። ለሽያጭ የቀረቡት ስኳር ፋብሪካዎች ኦሞ ኩራዝ 1፣ 2፣ 3 እና 5፣ አርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ ናቸው። የገንዘብ ሚኒስቴር ጨረታውን ያወጣው በዘርፉ ተወዳዳሪነትን ከፍ ለማድረግና የአገር ውስጥ የስኳር ፍላጎትን ለማሟላት ያለመ መሆኑን ገልጿል። የአፍሪካ ቀንድ በ10 ዓመታት ውስጥ ታይቶ በማይታወቅ ድርቅ ሚሊዮኖች እየተሰቃዩ ነው ሲሉ የዩናይትድ ኪንግደም የአፍሪካ ጉዳይ ሚኒስትር ቪክ ፎርድ ተናገሩ። በዚህም ሳቢያ ከ7 ሚሊዮን በላይ ሰዎች ከፍተኛ የሰብአዊ እርዳታ በሚያስፈልጋቸው ሁኔታ ላይ ይገኛሉ ተብሏል።
በአርትስ ቲቪ በሚተላለፍ ዝግጅት ላይ አቅራቢ የሆነው እንዳልካቸው ዘነበ በዋስትና መለቀቁን ወላጅ አባቱና ጠበቃው ለቢቢሲ ገለጹ። ከቀናት በፊት ብሔረሰቦችን በማጥላላት ተጠርጥረው በቁጥጥር ስር የዋሉት እንዳልካቸው ዘነበና ወንድሙ በዋስትና የተለቀቁት የጋሞ ዞን ከፍተኛ ፍርድ ቤት ዛሬ ባስቻለው ችሎት ውሳኔ ካሳለፈ በኋላ ነው። በኡጋንዳ እየዋኘ ሳለ በማዕበል ችግር ያጋጠመውን የ12 ዓመት ልጁን ሕይወት ለማትረፍ ናይል ወንዝ ውስጥ የገባው አባት አስክሬኑ ተገኘ። የ48 ዓመቱ ሮበርት ኩዌሲ ወንዝ ውስጥ ከገባ በኋላ ለቀናት ጠፍቶ የነበረ ሲሆን በኋላም በነፍስ አድን ሰራተኞች አስክሬኑ ሊገኝ ችሏል። ሮበርት ከሚኖርበት እንግሊዝ ከባለቤቱና ከአራት ልጆቹ ጋር ወደ ኡጋንዳ የሄደው ለእረፍት ነበር። ዜናዎቹ እነዚህ ናቸው። በጅማ ከተማ የሚገኘው ሰው ለሰው የተሰኘ በጎ አድራጎት ማህበር የተለያየ ቦታ የተጣሉ ህጻናትንና አረጋውያንን ይንከባከባል። ማዕከሉ 280 አካባቢ ከሚደርሱ አባላቱ በሚያገኘው ገቢ ህጻናትንና አረጋውያንን የሚንከባከብ ሲሆን በቀጣይ ትምህርት ቤት፣ የእደ ጥበባት ማዕከልና የማገገሚያ ማዕከልን ያካተተ ግንባታ ለማካሄድ አስቧል። ቢቢሲ ያነጋገራቸው የማዕከሉ መስራች ዘመናዊ አስፋው ህጻናቱ በአስከፊ ሁኔታ ተጥለው እንደሚገኙና አንዳንዶቹም ማዕከሉ ከደረሱ በኋላ ህይወታቸው እንደሚያልፍ ተናግረዋል።
የህጻናቱ ቁጥር እለት እለት እየጨመረ ነው። እኛንም ያሳሰበን ያለው ጉዳይ ምንድን ነው? ውሃ ውስጥ ይወረውሯቸዋል፣ ቦይ ውስጥ ይጥላሉ፣ ሽንት ቤት የሞላ ሽንት ቤት ይወረውራሉ። አስከፊ በሆነ መንገድ ልጆች ይጣላሉ፣ ሌሊት ይጣላሉ፣ ለአውሬ ይሰጣሉ። የሚጣሉበት ቦታ ስለማይመረጥ ተጥለው የሚገኙ ልጆች ደግሞ ቀጥታ ታማሚ ነው የሚሆኑት። እነዚህ ልጆች ወደ ጤንነት ለማምጣት በጣም ብዙ ችግር ነው የምናሳልፈው። ወደ 14 15 የሚሆኑ ልጆች አስከፊ ነገር ስለገጠማቸው መትረፍ አልቻሉም። ልጆቹ በሕክምናም ተረድተው መዳን የማይችሉበትም ደረጃ ይደርሳል። ከቤተሰቦቻቸው ይዘው የሚመጧቸው በሽታዎችም ይኖራሉ፣ ተላላፊ ነገሮች። በዛም case እንደዛ ህይወታቸው ያልፈዋሉ።
አረጋውያኑ በጥቆማ፣ ህጻናት ደግሞ በፖሊስ እንዲሁም በሴቶችና ህጻናት ቢሮ አማካኝነት ወደ ማዕከሉ እንደሚመጡ የሚናገሩት መስራቿ መንግስት በሰጣቸው መሬት ላይ ከተለያዩ አገልግሎቶች ጋር ማዕከሉን የማስፋፋት እቅድ እንዳላቸው ገልጸዋል።
የሰው ልጅ የሰው ነው የሚባል አባባል አለ። ምን ያደርግልሻል ሊወስድ ያለን ሰው ራሱ የመመለስ ያንቺ አይሆንሽም፣ የሰው ልጅ የሰው ነው እንዲህ እየተባለ ልጅ አንተ እንዳሳደግከው ነው፣ አንተ እንደቀረጽከው ነው። የራስማ የራስ ነው፣ ምን ችግር አለ? የራስ ያልሆነን ልጅ ግን የራስ ማድረግ ይሄ ልዩ ስጦታ ነው።
የማዕከሉ መስራች ዘመናዊ ከግንዛቤ ጋር በተያያዘ ማዕከሉ የተለያዩ ችግሮች እንደሚገጥሙትም ጠቁመዋል።
ብዙ ሰዎች አሉ አሁንም እኛን እጅ የሚጠብቁ፣ መነሳት ያለባቸው፣ በየቤቱ የሚወደቁ፣ ብዙ ለሀገር ውለታ የዋሉ። መንግስትም 5,000 ካሬ ሰጥቶናል። አሁን እዛ ላይ በየድርሻቸው ለህፃናቱም ትምህርት ቤት ውስጥ ያለው፣ ለአረጋውያኑም ወደ ጥበባት ማዕከል ያለው፣ ለአእምሮ ህሙማኑም ማገገሚያ ያለው፣ ሕክምና መድኃኒት ክሊኒክ ያለው ነገር ለመስራት አስበን እየተዘጋጀን ያለ ነው።
አድማጮቻችን፣ እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ ወደ ምዕራብ አፍሪካዊቷ ሀገር ጋምቢያ ወደሚወስደን ጥንቅር አልፈናል። ጥንቅሩ የቆሻሻ አወጋገድ ችግር ባለባት ጋምቢያ ተፈጥሯዊ የሆነ ቆሻሻን ወደ አፈር ማዳበሪያነት የቀየሩ ሴቶችን ያስተዋውቀናል። ምዕራብ አፍሪካዊቷ ሀገር ጋምቢያ እንደ በርካታ የአፍሪካ ሀገራት ከፍተኛ የሆነ የቆሻሻ አወጋገድ ችግር አለባት። በጋምቢያ ካንፊንግ ከተማ የሚገኘው ባኮቴህ የቆሻሻ መጣያ ቦታ 17.8 ሄክታር መሬት አሊያም 33 የእግር ኳስ ሜዳ የሚሆን ስፋት አለው። ነዋሪዎች ከቤታቸው፣ ከመስሪያ ቤታቸው እንዲሁም ከሌሎች አካባቢዎች የሚወጡ ቆሻሻዎችን የሚጥሉት እዚያ ቦታ ላይ ነው። በዚህ አካባቢ የቆሻሻ ክምር ጉብታዎችን ሰርተው ነው የሚታዩት። ይህም ነዋሪውንም ሆነ የከተማ አስተዳደሩን አማሯል። የካንፊንግ ከተማ ከንቲባ ላሚን ባርጄ ህዝቡ በቆሻሻ አወጋገድ ስርዓት ላይ ግንዛቤ የለውም ይላሉ።
ህዝቡ ራሱ ቆሻሻ አወጋገድ ላይ በቂ ግንዛቤ የለውም። ቆሻሻዎችን በየአይነታቸው ለይቶ አያስወግድም። የሚሰበሰበውንም የማይሰበሰበውንም ጠርሙሱንም ፕላስቲኩንም አንድ ላይ ነው የሚጥሉት፣ ደግሞም በህገወጥ መንገድ።
ከአካባቢው የሚጣሉ ቆሻሻዎች ግን አብዛኞቹ ተፈጥሯዊ ናቸው። ይህንን እድልም በመጠቀም ለችግሩ መፍትሄ ለመስጠት ተቀማጭነቱን ዩናይትድ ኪንግደም ያደረገውና ዌስት ኤድ የተሰኘው ግብረሰናይ ድርጅት ከከተማዋ አስተዳደርና ከሴቶች ኢኒሼቲቮች ጋር በጋራ እየሰራ ነው። እነዚህ በግብርና ሙያ የተሰማሩ ሴቶች ታዲያ ከገበያ የተራረፉ ፍራፍሬዎችና አትክልቶች ብስባሾችን በመጠቀም የራሳቸውን የአፈር ማዳበሪያ መስራት ጀምረዋል። የዌስት ኤድ ባልደረባ የሆኑት ኢንግሪድ ሄንሪስ ድርጅታቸው በዚህ ስራ የሴቶችን ሕይወት ማሻሻል እንደሚፈልግ ይናገራሉ።
ሀሳቡ የነበረው ተፈጥሯዊ የሆኑ ቆሻሻዎችን እንዴት ወደ ተፈጥሯዊ ማዳበሪያነት በመለወጥ በእርሻችን ላይ መጠቀም እንችላለን የሚል ነበር። በመሆኑም የሴቶችን አቅም በማጎልበት ሕይወታቸውን ማሻሻል እንፈልጋለን።
በግብርና ሙያ ከተሰማሩ ሴቶች መካከል አንዷ የሆነችው ኢሳቶ ሲሴይ በምታመርተው ማዳበሪያ የጓሮ አትክልት ምርቷ እንዳደገና በገንዘብም ተጠቃሚ መሆኗን ትናገራለች።
እዚሁ በምንሰራው ማዳበሪያ በወር $37 እቆጥባለሁ። ይህ ቀደም ሲል ማዳበሪያ እየገዛው ስጠቀም ከነበረው ጊዜ ጋር ሲወዳደር የሚገናኝ አይደለም። ቀደም ብሎ የማገኘውን ገንዘብ ማዳበሪያ ለመግዛት ነበር የማውለው። አንዳንዴ ማዳበሪያ ስለማልጠቀምም ምርቴ አነስተኛ ነበር። አሁን ግን በእጥፍ ጨምሯል።
አሁን ላይ በከተማዋ ያለውን የቆሻሻ አወጋገድ ስርዓት ለማሻሻል እቅድ ተይዞለት እየተሰራ ነው። ይህም ማህበረሰቡ የቆሻሻ አወጋገድ ስርዓቱን እንደሚለውጥና በዘርፉ ላይ የተሰማሩ ነጋዴዎችንም እንደሚያሳትፍ ተስፋ ተጥሎበታል። ተከታታይ ሽንፈትን እያስተናገደ የሚገኘው ማንቸስተር ዩናይትድ በሰኞውም ጨዋታ ይሸነፋል የሚል ግምት ተሰንዝሯል። ነገ ከነገ ወዲያና ሰኞ በሚካሄዱ የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ የቢቢሲው ክሪስ ሱቶን ከሰጣቸው ግምቶች የተወሰኑትን ኢዮብ ሞገስ እንዲህ ያቀርባቸዋል።
በምንም ነገር እርግጠኛ መሆን አይቻልም ይባላል። የቢቢሲው ክሪስ ሱቶን ግን በአንድ ነገር እርግጠኛ ነው፣ ሊቨርፑል ማንቸስተር ዩናይትድን ማሸነፉ። ከ10 የሊግ ጨዋታዎች ብቸኛው በእርግጠኝነት የምገምተው ጨዋታ ይህንን ነው ይላል ክሪስ ሱቶን። ማንቸስተር ስንት ጎል ያስተናግዳል የሚለው ነው እንጂ ከድጡ ወደ ማጡ እንደሚሆንባቸው እርግጠኛ ነኝ ባይ ነው። ሱቶን ከሳምንቱ ተጠባቂ ጨዋታዎች ውጪም የሌሎችንም ጨዋታዎች ግምት አስቀምጧል። ነገ ከሚካሄዱ ጨዋታዎች እንጀምር። ቶተንሃም ከወልቭስ። ሱቶን ባለፈው ሳምንት ቶተንሃም ከቼልሲ ጋር በነበረው ጨዋታ ባሳየው አቋም እንደተበሳጨ ተናግረዋል። ወልቭሶች ባለፈው ዓመት የማጥቃት መስመራቸው ስስ መሆኑን ታይቷል። ቶተንሃም ተመሳሳይ ችግር የለበትም የሚለው ሱቶን ቶተንሃም ወልቭስን 3-1 እንደሚያሸንፍ ገምቷል። ሰኞ ወደሚደረግ ሌላ ጨዋታ ልውሰዳችሁ። ማንቸስተር ዩናይትድ ከሊቨርፑል። ማንቸስተሮች ይህንን ጨዋታ ካሸነፉ ከሊቨርፑል በላይ ይቀመጣሉ፣ ግን አይሳካላቸውም ብሏል። ሊቨርፑል ካደረገው ደካማ አጀማመር ሌላ የዳርዊን ኑኔዝ ቅጣትና ጉዳቶች እንቅፋት ይሆንባቸዋል። ምንም ቢሆን ግን የየርገን ክሎፕ ቡድን የበላይነቱን ይይዛል ያለው ሱቶን ሊቨርፑል ማንቸስተር ዩናይትድን 5-1 ያሸንፋል ሲል ገምቷል።
አድማጮቻችን፣ ለዛሬ ያልናቸውን በዚሁ አበቃን። አብራችሁን ስለቆያችሁ እጅግ እናመሰግናለን። ሌሎች ዘርዘር ያሉ ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። የራዲዮ ፕሮግራሙንም በቀጥታ በፌስቡክ